ስድስተኛው ሀገራዊ ምርጫ ተከትሎ ወደ ኢፌድሪ የሕዝብ ተወካዮች ምክር ቤት ለሚገቡ አባላት ስልጠና እየተሰጠ ነው የሚገኘው። ባሳለፍነው ዓመት በተካሄደው ሀገራዊ ምርጫ የምክር ቤቱን መቀመጫ ያገኙት ተመራጮች በአብዛኛው አዲስ በመሆናቸው ተመራጮቹ ከምክር ቤቱና ከጽህፈት ቤቱ አሰራር ጋር እንዲተዋወቁ ስልጠናው መዘጋጀቱን የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተናግረዋል። ጸጋዬ ወንደሰን ተጨማሪ መረጃ ሊያደርሰን በስፍራው ነው የሚገኘው። ቀጥታ መስመራችን ላይ ይገኛል። ጸጋዬ፣ እንዴት ውለሃል? መረጃውን ማቅረብ ትችላለህ?
አመሰግናለሁ የሸዋ፣ እንዴት ውለሻል? ያው እንግዲህ ስድስተኛው ሀገራዊ ምርጫ ላይ የሕዝብ ተወካዮች ምክር ቤት መቀመጫ በሕዝብ ባገኙት ድምጽ መሰረት ዛሬ ስልጠናውን ለመካፈል ከበቁት ውስጥ በርካታ ሴቶችን ተመልክቻለሁ። ስለዚህ ምናልባትም ዛሬ ስልጠናውን ወስደው በመስከረም 24ቱ የመንግስት ምስረታ በርካታ ሴቶች ኃላፊነቱን በሚረከበው ምክር ቤት ውስጥ ተሳትፏቸውን ልንመለከት እንችላለን። እሱን ታዝቤያለሁ። ከዛ ባለፈ ግን ባሳለፍነው ምርጫ እንግዲህ በክልልም ሆነ በፌዴራል ደረጃ በተከናወነው አጠቃላይ ምርጫ አብዛኞቹ ማለፍ የቻሉት ወይም ደግሞ የክልልም ሆነ የፌዴራል ምክር ቤቱን መቀመጫ ማግኘት የቻሉት አብዛኞቹ አዲስ የምክር ቤት አባላት ናቸው። ስለዚህ በሀገራችን ለመጀመሪያ ጊዜ ዛሬ እየተሰጠ የሚገኘው ስልጠናም እነዚህ አዲስ የምክር ቤቱን አባላት አጠቃላይ ስለ ምክር ቤቱ አሰራርና ስለ ጽህፈት ቤቱም እንደዚሁ የተለያዩ አሰራሮች ጠቅላላ እውቀት እንዲኖራቸው ገለጻ የማድረግ ውጥን ይዞ እየተከናወነ እንደሆነ ነው እዚህ የተከታተልኩት። እንግዲህ በመስከረም 24 በሚመሰረተው መንግስት ውስጥ የስድስተኛው የምክር ቤት አባል የሚሆኑት አሸናፊዎች በሕዝብ ተወካዮች ምክር ቤት አፈ ጉባኤው አቶ ታገሰ ጫፎም የእንኳን ደህና መጣችሁ ንግግር ተደርጎላቸው ነበር ቀደም ሲል። እንደውም እርሳቸው ምንድነው ያሉት ቃል በቃል፣ ቀደም ሲል ብዙ ምርጫዎችን አይተናል፣ ያሳለፍነው ዓመት ምርጫ ግን በአይነቱ የተለየ ነው ሲሉ በገጠርም በከተማም ስኬታማ ሰላማዊ የሆነ ምርጫን ማከናወን መቻሉንና በዚህም ህዝቡ ማሸነፍ እንደቻለ እንደዚሁ ሲናገሩ ነበረ። ከዛ ባለፈ ግን ተመራጮችም ይህንን ታላቅ ኃላፊነት አደራ ለመወጣት እድሉን በማግኘታችን እንደዚሁ እንኳን ደስ አለን ሲሉ ንግግር አድርገዋል። ቀደም ሲል የህዝብ ተወካዮች ሚና እንግዲህ ከህገ መንግስቱ እይታ አንጻር ምን ይመስላል የሚለውም በዶክተር ምህረት ደበበ የጥናት ጽሁፍ ቀርቦ እንደዚሁ እነዚህ ለተመራጭ የምክር ቤት አባላት ገለጻ ሲደረግ ቆይቷል። በተለይም የሀገራችንንም የውጭንም ተሞክሮ እንደዚሁ በማጣቀሻነት በመውሰድ የተለያዩ ተንቀሳቃሽ ምስሎችንም እንደዚሁ አባሪ በማድረግ ሰፊ ማብራሪያን ሲሰጥ ነበር የቆየው። እንግዲህ ዶክተር ምህረት በዚሁ ሀሳባቸው አጋዥ የሆነውን የተንቀሳቃሽ ምስልም እንደዚሁ ለታዳሚዎቹ ካሳዩ በኋላ ሰዎች ወይም ተመራጮች እንዴት ኃላፊነትን በተሞላ መልኩ መወጣት እንዳለባቸው እንደዚሁ ገለጻ ሲያደርጉ ቆይተዋል። እርሳቸውም ሰው ለሕሊናና ለሕገ መንግስቱ ተጠያቂነት ሁልጊዜም የሚያስብ ከሆነ በምክር ቤት ውስጥ የሚኖረው ሚና እንደዚሁ ጠንካራ ሊሆን እንደሚችል እንደዚሁ አንስተዋል። ስለዚህ በምክር ቤት ውስጥ የምንተኛበትም ሆነ የምንደባደብበት ምንም አይነት ምክንያት ሊኖር አይችልም ሲሉ እንደዚሁ ቀደም ሲል እንደነገርኩሽ የተለያዩ ተንቀሳቃሽ ምስሎችን አቅርበው እኛም በተለያዩ አጋጣሚዎች በዩቲዩብ ላይ የምንመለከታቸውን ምስሎች እንደዚሁ ለተሳታፊዎቹ በአባሪነት አቅርበው ሰፊ ሀሳብን ያነሱበት አጋጣሚ ነበረ። ከዛ ባለፈ ግን በሀገሪቱ ውስጥ የሚታዩ ሰፊ ችግሮችም ሊፈቱ የሚችሉት ይኸው ምክር ቤት አዲስ መስከረም 24 ላይ የሚመሰረተው ምክር ቤት በሚኖረው ጠንካራ አቋም እንደሆነ እንደዚሁ ገለጻ ሲያደርጉላቸው ነበር የቆዩት። ስለዚህ ከ5 ዓመት በኋላ ስንገናኝም ምክር ቤቱ የሚኖረው ጠንካራ ይዞታ እሱን መሰረት አድርገን የምንመሰጋገንበት እንጂ የምንወቃቀስበት ሊሆን አይችልም ሲሉ እንደዚሁ ሰፊ ማብራሪያን ሰጥተዋል። ከዛ በኋላ ግን እንደዚሁ እነዚሁ ተመራጭ የምክር ቤት አባላትም ሀሳብና አስተያየታቸውን በውይይቱ ውስጥ ሲያነሱም ተመልክቻለሁ። እጩ አባላቱ ወይም ደግሞ ተመራጮቹ አባላት በብዙዎቹ ዘንድ የምክር ቤቱ መልክ የሚቀይር አሰራር ለመስራት እንደዚሁ ተነሳሽነት እንዳላቸው ቀደም ሲል ሲያነሱ ተመልክቻለሁ። በተለይ ቀደም ሲል በነበሩት ዓመታት ውስጥ በምክር ቤቱ ውስጥ ይነሱ የነበሩ ሀሳቦች ጠንክረው እንዲወጡ ለማድረግ ዝግጁ መሆናቸውንም እንደዚሁ ሲናገሩ ነበረ። ምክር ቤቱ ጥርስ የሌለው አንበሳ ነው የሚለውን ተለምዶ አገላለጽም የመቀየርና አስፈጻሚውንም አካል እንደዚሁ የመቆጣጠር ጠንካራ አቋም እንዳላቸውም እንደዚሁ ሲናገሩ ሰምቻለሁ። እንግዲህ ሁሉም ግን የ5 ዓመት የኮንትራት ስራቸውን የሚረከቡት ቀደም ሲል እንደነገርኩሽ በመስከረም ወር መጨረሻ የመጀመሪያው ሰኞ ይሆናልና የዛኔ ሁሉም ኃላፊነታቸውን ሲረከቡ እኛም የነሱን ምን ያህል የተናገሩትን ቃል ይተገብራሉ የሚለውን እንግዲህ በይፋ የምንከታተልና የምንመረምር ይሆናል። ዛሬ ያለው መረጃ ግን ይህን ይመስላል። ያው ስልጠናው ዛሬና ነገ ቀጥሎ ይውላል። የሸዋ።
መልካም ጸጋዬ፣ ለዘገባው አመሰግናለሁ።